ዛሬ የእግዚአብሔርን ቃል አብረን የምንካፈለው ደግሞ የምንጸልየው ለትልቅ ነገር ስለመጋደል፣ ለትልቅ ነገር ስለመጋደል ነው። የምትጽፉ ሰዎች ለትልቅ ነገር ስለመጋደል ነው አብረን የእግዚአብሔርን ቃል የምንካፈለው። ህይወት ትግል ናት። መጽሐፍ ቅዱስ ሲናገር በዚህች ምድር ላይ ያለች ህይወት ብርቱ ሰልፍ ናት ይላል። ብርቱ ሰልፍ ማለት ትግል የሞላባት፣ ምንም ነገር ነፃ ስጦታ የለም። ምንም ነገር ነፃ gift የለም። የስራ በር ብትሉ፣ ትዳር ብትሉ፣ አገልግሎት ብትሉ፣ ምንም ነገር ወደዚህ መጣችሁ እዚህ አዳራሽ ፊት ለፊት እንድትቀመጡ እኔ እናንተ ጋር ስመጣ ታግዬ ነው። ምንም ነገር በህይወታችን ያሉ እርምጃዎች ሁሉ በአጠቃላይ በምን የተሞሉ ናቸው? በትግል የተሞሉ ናቸው። በክርስትና ውስጥ ሁለት ጽንፍ አለ። የመጀመሪያው ጽንፍ ጌታ ኢየሱስ ክርስቶስ በመስቀል ላይ ስለኔ ስለሞተ እኔ ምንም በዚህ ምድር ላይ የምታገለው ትግል የለም፣ ሁሉ ነገር አልቋል እና ተፈጸመ የሚል ጽንፍ የያዘ፣ በጣም ጥጉን ደግሞ የያዘ አመለካከት አለ። ምንም ነገር ለመሆን እኔ አልታገልም፣ በቃ ክርስቶስ ኢየሱስ ታግሎልኛል ብሎ ጽንፉን ደግሞ የያዘ አመለካከት አለ። ደግሞ ብሉይ ኪዳንንና አዲስ ኪዳንን ደግሞ አዳቅሎ በአዲስ ኪዳን ደህንነት የብሉይ ኪዳን ደግሞ ትግል የሚኖር ደግሞ ሰው አለ። ሁሉንም ነገር ከትግል ጋር ደግሞ የሚያገናኝ ሰው አለ። መጽሐፍ ቅዱስ እነዚህ ሁለት ነገሮችን፣ የሚጣረሱ ሁለት ነገሮችን የሚያስታርቅበት መጽሐፍ ነው። የአዲስ ኪዳን ህይወት የክርስቶስ ኢየሱስ የፍጻሜን ህይወት ከኛ ከዕለት ተዕለት ህይወት ጋር አዛምደን የምንሄድበት። ስለዚህ ምንም ነገር ደህንነታችን ውጭ ያሉ ነገሮች በሙሉ በትግል የሚመጡ፣ በትግል የምንሄድባቸው፣ ወደኛም ደግሞ ሲመጡ በምን የሚመጡ ናቸው? በትግል የሚመጡ ናቸው። አንድ ነገር ብቻ እግዚአብሔር አምላክ በነፃ ሰጥቶናል። ሳንታገል፣ ሳንለፋ፣ ምንም ነገር ሳናደርግ ክርስቶስ ኢየሱስ በመስቀል ላይ በሰራልን ስራ የዘላለም ህይወት አግኝተናል። አሜን አሜን ነው ወይ? የሆኑ ቦታዎች አልሄድንም፣ ገደላ ገደል አልዞርንም፣ ጨፌ ውስጥ አልገባንም፣ ውሃ ውስጥ አልጠለቅንም። ምንም ነገር ሳናደርግ እንዲሁ በነፃ የእግዚአብሔር ልጆች ተብለናል። ይህንን እድል ለሰጠን ጌታ ክብር ይሁን። ኦ ጌታ ይባረክ። እስቲ ጩሁና አሜን በሉ በደምብ። ነገር ግን የሚገርማችሁ ነገር ክርስቶስ ኢየሱስ በመስቀል ላይ ተፈጸመ ብሎ ካለ ጊዜ በኋላ ደግሞ እኛ የጀመርነው ሌላ ህይወት አለ። ያ ህይወት አዲስ ህይወት ይባላል። ክርስቶስ ኢየሱስ የብሉይ ኪዳኑን ማንነት፣ ሰውን ለመጽደቅ የሚወጣውንና የሚወርደውን ማንነት በሙሉ ክርስቶስ ኢየሱስ ተፈጸመ ብሎ ጨርሶልናል። እኛ ደግሞ የጀመርነው ህይወት አለ። ይሄ የጀመርነው ህይወት የትግል ህይወት ይባላል። እንግዲህ ሁሉንም ነገር ከዛሬ ስብከት አንጻር ብቻ እንድታዩ ትፈልጋል። ምንም ነገር በዚህ ምድር ላይ ነፃ ስጦታ የለም። ከታገላችሁ ታሸንፋላችሁ። እቺ ምድር ለአሸናፊ የተሰራች ምድር እንደሆነች እመን። ታክሲ ውስጥ 12 ሰው ነው የሚጭነው። መኪና ውስጥ፣ የግል መኪና ውስጥ ስንት ሰው ነው? አራት ሰው ነው። ሞተር ስንት ሰው ነው? አንድ ሰው ነው ወይ ሁለት ሰው ነው። ከዛ ውጪ 10 ሰው 40 ሰው ይጭናል እንዴ? አይጭንም። ስለዚህ እዛ ሞተር ላይ የተሳፈረ ነው። በቃ መጽሐፍ እንደሚናገር ትዳር ራሱ በቃ በአንድ ወንድና በአንድ ሴት ላይ የተመሰረተ። ስለዚህ ምንድነው? ሁሉ ነገር ውስን ነው። እዚህ ውስን ነገር ውስጥ ለመግባት የድል ህይወት ያስፈልጋል። ለዚህ ነው ስራ ስትገቡ ከ15 ሰው interview የተደረጋችሁት፣ የተወዳደራችሁት። እያንዳንዱ ነገር በትግል ነው። እና መጽሐፍ ቅዱስ ስለ ትግሉ ደግሞ ሲናገር ለሚረባ ነገር የሚታገሉ ሰዎች አሉ፣ ለማይረባ ነገር ደግሞ የሚታገሉ ሰዎች